ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃችን ኢሳያስ አፈወርቂ ዶክተር ደብረጽዮንን ለመግደል ሙከራ ማድረጋቸው እየተነገረ ነው። ዶክተር ደብረጽዮን ቆስለው በሞትና በሕይወት መካከል መሆናቸውም እየተነገረ ነው። በዚህ ጉዳይ የተሰማውን አነጋጋሪ መረጃ በቀዳሚነት ወደ እናንተ እናደርሳለን። በሁለተኛው መረጃችን በህወሓት ላይ የመጨረሻው ማጥቃት በየትኛውም ቅጽበት ሊጀመር እንደሚችል መረጃዎች እያመለከቱ ነው። ይህንን የሚያመለክቱ በርካታ መረጃዎች እጃችን ላይ ያለው በዝርዝር እነግራችኋለን። የሳምሪ ቡድን ሲመራ የነበረው ጀነራልም ሰራዊቱን ጥሎት ስለመሄዱም እነግራችኋለን። የአማራ ብልጽግና አመራር የነበሩት ባለስልጣናት በቁጥጥር ስር ሊውሉ እንደሚችሉም እየተነገረ ነው። በዚህ ጉዳይ መሰማት ያለበት መረጃ ይዘናል። የዩክሬን ሩሲያን ጦርነት በሚመለከት ከባድ መረጃ ወጥቷል። ፑቲን ዩክሬንን እየጠቀለሏት ነው። ዝርዝር መረጃውን ይዘናል። እስከ ፍጻሜው ድረስ ምን አዲስን like ና subscribe እንዲሁም share እያደረጋችሁ አብራችሁን ቆዩም። ዶክተር ደብረጽዮንን በሚመለከተው መረጃችን አንጀምርም። የህወሓት ፕሬዝዳንት ዶክተር ደብረጽዮን ቆስለው ከሞት መትረፋቸው ተነገረ። በህወሓት ቤት በኤርትራ ሰዎች ምክንያት እርስ በርስ በተፈጠረ ግጭት ዶክተር ደብረጽዮን ላይ ጥቃት ተሰንዝሮ ከሞት የተረፉ ቢሆንም መቁሰላቸው ተረጋግጧል። እንደሚታወቀው ባለፈው ወር የህወሓት ከፍተኛ አመራሮች የተሸነፍነው በዶክተር ደብረጽዮን የአመራር ድክመት ነውና ኃላፊነታቸውን ይልቀቁ በሚል ከባድ ጭቅጭቅ ተፈጥሮ እንደነበር እኛም መዘገባችን ይታወሳል። በወቅቱ በሞንጆሪኖ የሚመራው አንጃ በዶክተር ደብረጽዮን ላይ መፈንቅለ ስልጣን ለማድረግ እየተንቀሳቀሰ እንደሆነም ተገልጾ ነበር። ከ2 ቀን በፊት ዶክተር ደብረጽዮን ላይ በተሰነዘረ ጥቃት ክፉኛ እንደተጎዱ ከህወሓት ቤት የሚወጡ መረጃዎች እያመለከቱ ነው። የህወሓት የልብ ደጋፊዎች ዶክተር ደብረጽዮንን ለመግደል የሞከሩት የኢሳያስ ሰዎችና የትግራይ ባንዳዎች ናቸው ብለዋል። ኢሳያስ አፈወርቂ ከኢትዮጵያ መንግስት በላይ በትግራይ ከፍተኛ የሆኑ ሰላዮች እንዳሏቸው ይነገራል። ህወሓትም ደጋግሞ ይህንን እውነት ተናግሯል። አሁን ላይ ዶክተር ደብረጽዮን በምን ሁኔታ ላይ እንዳሉ የሚታወቅ ነገር የለም። በህወሓት ቤት ከፍተኛ የሆነ ክፍፍልና ሽኩቻ ተፈጥሯል። ፍርሃት፣ ስጋትና ጭንቀት አንዣቧል። አለመተማመኑ ከተጀመረ ቆይቷል። ጀነራሎቹ ለሁለት ተሰንጥቀው ከፍተኛ አለመግባባት ውስጥ ይገኛሉ። ለትግራይ ህዝብ ሰላም እናውርድ፣ ከፌዴራሉ መንግስት ጋርም እንስማማ በሚሉና ሁሉንም በውጊያ እናሳካለን በሚሉት የህወሓት ጀነራሎች መካከል ትልቅ መከፋፈል ተፈጥሯል። በዚህ ላይ የዶክተር ደብረጽዮን የግድያ ሙከራ ህወሓትን ክፉኛ አሽመድምዶታል። ዶክተር ደብረጽዮን የሚሞቱ ከሆነ የህወሓት ነገር ሳይታለም የተፈታ ነው የሚሆነው። በህወሓት ቤት በሁሉም የሚታመኑት ዶክተር ደብረጽዮን ብቻ ናቸው። በእውቀትም ሆነ በአመራር ጥበብ በሳል እንደሆኑ ይነገራል። ከዶክተር ደብረጽዮን ውጭ ያሉት የህወሓት ከፍተኛ አመራሮች አብዛኞቹ ትምህርት በደረሰበት ያልደረሱ፣ ከጫካ እንደወጡ ስልጣን ላይ የኖሩ፣ ከውጊያ ውጪ መፍትሄ ሊያቀርቡ የማይችሉ፣ እርስ በርስ እየተገዳደሉ እዚህ የደረሱ ናቸው። ዶክተር ደብረጽዮን ቁስላቸው አገርሽቶ ከሞቱ ወይም በድጋሚ ጥቃት ተፈጽሞባቸው ህይወታቸው የሚያልፍ ከሆነ የህወሓት መጨረሻም በፍጥነት የሚያበቃ ይሆናል። የህወሓት ደጋፊዎችን ጭንቅ ውስጥ ስለከተተው ሌላ መረጃችን አንውሰዳቸውም። በህወሓት ላይ የመጨረሻ የተባለው ዘመቻ ሊጀመር ከጫፍ እንደደረሰ የህወሓት አክቲቪስቶች እየተናገሩ ነው። ትሮምቮል የተባለው የህወሓት አፈቀላጤ የሆነው ጋዜጠኛ በትግራይ ሁሉም አቅጣጫ ከፍተኛ የሆነ ማጥቃት ሊሰነዘር ዝግጅት ሁሉ ተፈጽሟል ብሏል። ከታች መከላከያ ሰራዊት በከፍተኛ መጠን ወደ አማራና አፋር ክልል መግባቱን የጋዜጠኛ መረጃው ደርሶኛል ብሏል። ከላይ የኤርትራ ሰራዊት በአራት ግንባር ማጥቃት ለመጀመር ዝግጅቱን አጠናቋል። የኤርትራ ሰራዊት በዛላምበሳ፣ አራማ፣ ባድሜና ሁመራ ከነዘመናዊ ትጥቁ ገብቶ ትዕዛዝ እየተጠባበቀ ይገኛል ብሏል። የአማራና የአፋር ኃይሎች በከፍተኛ ዝግጅት ውስጥ ናቸውም ብሏል መረጃው። በሁሉም የትግራይ አቅጣጫ ከፍተኛ ቁጥር ያለው ሰራዊት እየተጠጋ ነው። ህወሓትን ለአንዴና ለመጨረሻ ጊዜ ለማጥፋት ዝግጅቶች ተጠናቀዋል። እንደ ጋዜጠኛው ከሆነ መንግስት በአሁኑ ሰዓት ዲፕሎማሲያዊ መግባባቶችን ለመፍጠር እየጣረ ነው። በተለይም ምዕራባውያኑ በዩክሬንና ሩሲያ ጦርነት መጠመዳቸው የኢትዮጵያ መንግስት ጥቃት ለመክፈት እንዲወስን አድርጎታል። ህወሓት ከባድ አጣብቂኝ ውስጥ ገብቷል። በለኮሰው ጦርነት ህዝቡን ከባድ ፈተና ውስጥ ከቶታል። አሁንም በከበባ ውስጥ ነው። የሚያደርጋቸው የማጥቃት ሙከራዎች በቀላሉ እየከሸፉበት ነው። እንኳን የኤርትራና የፌዴራሉን ሰራዊት ቀርቶ የአማራ ፋኖን ብቻ እንኳን ለመቋቋም ተስኖታል። ሰራዊቱ በውጊያ ተሰላችቷል። በረሃብ ተዳክሟል። በህዝቡ ተስፋ መቁረጥ ዝሏል። በዚህ ሰዓት የኢትዮጵያ ኃይሎች ማጥቃት የሚሰነዝሩ ከሆነ ህወሓት ፈጽሞ ሊቋቋሙ አይችልም ባይ ነው ጋዜጠኛው ትሮምቮልም።
የሳምሪን ቡድን ሲመራ የነበረው ጀነራል ቡድኑን ጥሎት ወደ ትግራይ መግባቱ ተነግሯል። እንደሚታወቀው የሳምሪ ቡድን በመተማ በረከትና በሌሎችም አቅጣጫዎች ወደ ኢትዮጵያ ሰብሮ ለመግባት ከባድ ውጊያ ሲያደርግ ቆይቷል። እስከ ትላንት ድረስም ሙከራዎች እያደረገ ነበርም። ነገር ግን ይህ ቡድን ለፋኖ የገቢ ምንጭ ከመሆን ያለፈ ምንም አይነት ፋይዳ አላመጣም። በየዕለቱ የሱዳንና ግብጽ ዘመናዊ መሳሪያዎችን ታጥቆ እየመጣም ለአማራ ልዩ ኃይልና ፋኖ ሲያስረክብ ከርሟል። አሁንም እየመጣ ከመሞት ውጪ የፈጠረው ነገር የለም። ለዚህም ይመስላል በሱዳን የነበረውን ሳምሪ ቡድን ሲመራ የነበረው ጀነራል ሁሉንም ጥሎት ትግራይ የገባው። በነገራችን ላይ ጀነራሉ ወደ ትግራይ እንዴት ሊገባ እንደቻለ በርካቶችን እያነጋገረ ነው። ጀነራሉ ወደ ትግራይ ሊገባ የቻለው በእርዳታ ስም ከሱዳን ወደ ትግራይ ሲመላለሱ በቆዩት አውሮፕላኖች ውስጥ ሊሆን ይችላል ተብሏል። ወደ ሌላኛው መረጃችን ስንወስዳቸው የአማራ ብልጽግና ከፍተኛ አመራር የነበሩትና አሁን ላይ የተቀነሱት ሶስት አመራሮች በቁጥጥር ስር ሊውሉ ይችላሉ እየተባለ ነው። አቶ ዮሐንስ ቧያለው፣ አቶ ጸጋዬ አራጌና አቶ ንጉሱ ጥላሁን ጥበቃዎቻቸው ትላንት ማምሻውን እንዲነሱ መደረጉ ተነግሯል። እንደሚታወቀው ጥበቃ የሚቀየረው ግለሰቡ በጥበቃዎቹ ጥቃት ሊፈጸምበት ይችላል የሚል ስጋት ሲኖርና የተለየ ክትትል ለማድረግ ሲፈለግ ነው። መንግስት ጥበቃዎችን ለምን እንዳነሳ ያለው ነገር ባይኖርም በርካቶች እነዚህ አመራሮች ያፈነገጠ አካሄድ የያዙ በመሆናቸው ለመቆጣጠር አስፈላጊ በሆነ ሰዓትም በቁጥጥር ስር ለመዋል ታስቦ ነው ብለዋል። ሌሎች ደግሞ ከስልጣን ስለተነሱ ነው ጥበቃዎቻቸው እንዲወገዱ የተደረገው እያሉ ነው። ነገር ግን አዲስ ጠባቂ እንደተመደበላቸው የሚያመለክቱ መረጃዎች አሉ። ይህንን ተከትሎ አንዳንዶች ጠባቂዎቹ የተቀየሩት አመራሮቹ ያፈነገጠ አቋም በመያዛቸው ምክንያት በኢትዮጵያ ግጭት እንዲነሳ በሚፈልጉ ኃይሎች ጥቃት እንዳይደርስባቸው ታስቦ ነው ብለዋል። እንደሚታወቀው አቶ ጸጋ አራጌ በርካታ የመንግስትን ሚስጥር አጋልጠዋል። በተለይም ብልጽግና ፓርቲ የአንድ ሰው ንብረት ሆኗል፣ ስብሰባዎችን አያደርግም፣ ከህግና ከመርህ እየወጣ ነው ሲሉ ተናግረው ነበርም። ከዚህ በተጨማሪም ህወሓት ወረራ በፈጸመ ሰዓት የህዝብ ገንዘብ ተከፋፍለው ለመሸሽ ሙከራ ያደረጉ የአማራ ክልል ከፍተኛ ባለስልጣናትን አጋልጠው ነበርም። በተመሳሳይ አቶ ዮሐንስ ቧያለው የብልጽግና ጉባኤን በሚመለከት ከሰሞኑ ሌባ ሌባ ሆኖ ከፊት የመጣው ከፍተኛ የሆነ አሻጥርም ነበር ሲሉ መናገራቸው ይታወቃል። አቶ ንጉሱ ጥላሁን እስካሁን በማህበራዊ ሚዲያ ወጥተው ያሉት ነገር ባይኖርም ውስጥ ውስጡን ግን ከባድ ትግል እየተደረገ እንደሆነ መረጃዎች ያመለክታሉ። በብልጽግና ውስጥ አሁንም ክፍፍሎች እንዳሉ ይነገራል። ይህንን ተከትሎ አቶ ጸጋ አራጌ ጠባቂ እግዚአብሔር ነው በማለት ተናግረዋል። ወደ መጨረሻው መረጃችን ስንወስዳቸው ሩሲያ በምስራቃዊ ዩክሬን እጅግ ከባድ ውጊያ መጀመሯ ተነገረ። ዛሬ የመጨረሻ ቀን ናት። ወይ እንጋደላለን አሊያም እንማረካለን። ከበባ ውስጥ ነን። መሳሪያ ምግብም ጨርሰናል። ይህ የዩክሬን ወታደሮች ድምጽ ነው። በአዞቭ ባህር ዳርቻ የምትገኘው ማሪፖል ከበባ ውስጥ ከገባች ሳምንት ሞልቷታል። የአዞቭ ጽንፈኞች ከዩክሬን ወታደሮች ጋር ሆነው ለሳምንት ተፋልመዋል። እጅ እንዲሰጡ ሩሲያ ጥያቄ አቅርባ ነበርም። ዩክሬን እጅ አልሰጥም አለችም። ሩሲያ ኪየቭን እየለቀቀች ወደ ዶነስክ ግዛት አሰፋችም። ዛሬ ጦርነቱ ግሏል። ከውጪ በስጦታ የሚመጡ የዩክሬን መሳሪያዎች እየወደሙ ነው። ሩሲያ ኃይሏን በምስራቅ አጠናክራ እስከ ሚያዝያ መጨረሻ ድሏን ለማወጅ ተቻኩላለችም። ለድሏ ደግሞ የአጭር ርቀት ኒውክሌር ልተኩስ ትችላለች ተብሎ ተሰግቷል። ፎስፈረስ ቦምብ የመወርወር እቅድ አላትም እየተባለ ነው። ፎስፈረስ ቦምብ ተቀጣጣይና ጭሱ አፍኖ የሚገድል ነው። ጸረ ሰው በመሆኑ በጦርነቱ ጥቅም ላይ መዋል የለበትም ይባላል። ሩሲያ ለድሏ ስትል ፎስፈረስና ቫኪየም ቦምብ ልትጥል ትችላለችም። ደግሞም የዩክሬንን ወረራ የሚመራው የሩሲያ ጀነራል በሽር አልአሳድን ያዳነው ሰው ነው። ሶሪያን ከአሜሪካ፣ ከእንግሊዝ፣ ከሳውዲ ፈልቅቆ ያዳነው የፑቲን አስተዳደር ነው። አሁን ሶሪያ የዘመተው የሩሲያ ኃይል በማሪፖል ከተማ ነው። ማሪፖል ከተማ እንደ ሶሪያ አሊፖ ከተማ ወድማለችም። ሕንጻዋ ፈራርሷል፣ ሰዎቿም ተገለዋል። የአዞቭ ታጣቂዎች ማሪፖልን ለማዳን ተሰልፈዋል። ነገር ግን የአዞቭ ኮማንደር የሩሲያ ጦር ገድዬዋለሁ ብሏል። አዞቭ መሪ አልባ ሆኗል። የዩክሬን ወታደርም በውሃ ጥምና በምግብ እጦት እጁን ይሰጣል። አሊያም ከማዕከላዊ ዩክሬን የመጣ ጦር የሩሲያን ከበባ ፈልቅቆ ገብቶ ሊያድናቸው ይችላል። የመሳሪያ ጋጋታ ወደ ዩክሬን እየጎረፈ ነው። ነገር ግን የዩክሬን ወታደሮች እየተመቱ ነው።
መሳሪያው ከሰው ኃይሉ እየበለጠ ነው። በቀጥታ ኔቶ ገብቶ እንዳይዋጋ ሩሲያ የኒውክለር ቁልፍ ትጫናለችም። የሩሲያ ኒውክለር ከተተኮሰ ዓለም ትወድማለችም። ነገሩ ግራ አጋቢ ነው። ዓለም በዚህም በዚያም ከባድ ጦርነት ላይ ናትም። በዓለም 2 ቢሊዮን ሕዝብ በጦርነት ቀጠና ውስጥ ይገኛል። ሩሲያ በምግብ እህል ላይ ቀረጥ ጥላ ዓለምን በምግብ እህል መወደድ እየፈተነች ነው። ነዳጅ፣ ስንዴ፣ የእህል ማዳበሪያ ከዓለም ገበያ እየጠፋ ነው። ይህ ከኢትዮጵያም ደርሷል። አርሶ አደሩ በእህል ማዳበሪያ እጦት፣ ከተሜው በዳቦና ዘይት መወደድ እየተቸገረ ነው። ሩሲያ የዓለም የኃይል አሰላለፍ ካልተቀየረ መዋጋቴን አላቆምም እያለች ነው። አሜሪካ የበላይነቷን በቀላሉ አትለቅም። ቻይናም ከአሜሪካ በላይ የመሆን ፍላጎት ስላላት ሩሲያን ትደግፋለችም። አሜሪካ ህንድን ለመደለል ብትሞክርም ህንድ ከሩሲያ ጋር ያላት ፍቅር በቀላሉ የሚቆረጥ አይመስልም። ዓለም እንዲህና እንዲህ እያለ ቀጥሏል። ኢትዮጵያም በተልፈሰፈሰ ፖለቲካ፣ በኑሮ ውድነት፣ በእርስ በርስ ጦርነት እየተፈተነች ቀጥላለችም። አበቃን። ሰናይ ጊዜን ተመኘን።